ኪዳኑ ታቦት እየወጣ ነው። ቀጥታ ወደ ቃል ኪዳኑ ታቦት ነው የምንሄደው። ሁላችሁም እልል እያላችሁ እግዚአብሔርን አመስግኑ። የቃል ኪዳኑ ታቦት በመካከላችን እየወጣ ነው፣ ሊባርክን እየወጣ ነው። እልል እያላችሁ እግዚአብሔርን አመስግኑ። መረበ ሥላሴ የሚባሉ እናታችን አሁን 2000 ብር ስለ አስራት በኩራት ብለው አስገብተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል ብላችሁ እግዚአብሔርን አመስግኑላቸው። ልጄ ቤቱ ሊፈርስበት ነበረ፣ ነገር ግን ለድንግል ማርያም መጥቼ ስለት ተሳልኩኝ። እነሆ እናቴ ድንግል ማርያም ሰምታ ቤቱ በሐራጅ ሳይሸጥበት ሳይሸጥበት ሳይለወጥ አሁን ጸንቷል፣ ወደ ነበረው ተመልሷል። ስለዚህ ለክብሯ መገለጫ 2000 ብር ብለው አስገብተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እልልታ ዝማሬ ያስፈልጋል። እልል እያልን እግዚአብሔር እናመሰግናለን። በእልልታ በዝማሬ ሁላችንም የቃል ኪዳኑ ታቦት ወጥቶ እኛን ሊባርክን ብፁዓን አበው ሊቃነ ጳጳሳት እኛን ሊባርኩን በመካከላችን ተገኝተዋል። እልል እያላችሁ እግዚአብሔር እናመስግኑልን። በዝማሬ እግዚአብሔር እናመሰግናለን። በእልልታ እግዚአብሔር እናመሰግናለን። እልል እያላችሁ ከዚህ አካባቢ እንግዲህ የሚዲያ ባለሙያዎቻችን ሰፋ አድርጉት። ከዚህ አካባቢ ላይ ይህ መድረኩ እልል እያላችሁ እግዚአብሔርን አመስግኑልን። ዛሬ ደብረ ምጥማቅ ተብሎ በሚታወቀው ቦታ ላይ እናታችን የተገለጠችበት ቀን ነው። አስተርእዮ የተከናወነበት ቀን ነው። የመገለጥ ቀን ነው። አሕዛብም ሕዝብም ሁሉም እናታችንን ያመኑም ያላመኑም ያዩበት ቀን ነው እና ዛሬም እናታችን ቅድስት ማርያም ለሁላችን ትገለጥልን፣ በረድኤት ትገለጥልን። ሐሳባችን ሁሉ ከእግዚአብሔር ጋር መሆን ነው። ዛሬ አስተርእዮ ነው። በደብረ ምጥማቅ ለ5 ቀን በሙሉ ተገልጣ እናታችን ቅድስት ድንግል ማርያም መላእክት፣ ሱራፌል፣ ኪሩቤል፣ ሰማዕታት፣ ጻድቃን በሙሉ የተገለጡበት ቀን ነውና ስለዚህ በዚህ ቦታ ላይ ደብረ ምጥማቅን ስናከብር የመገለጥ ቀን ነው። የአስተርእዮ ቀን ነው። የመታየት ቀን ነው። ስለዚህ ሁላችንም የምንገለጥበት የምንታይበት የክብራችን ቀን የደስታችን ቀን ስለሆነ በእንተ አስተርእዮተ ገጻ ለእግዝእትነ ቅድስት ድንግል ማርያም ውስተ ደብረ ምጥማቅ ዘትነብር ውስተ ቀምጠራ ላዕለ ቤተ ክርስቲያን፣ በቤተ ክርስቲያኑ በደብረ ምጥማቅ ላይ በቤተ ክርስቲያን ጉልላት ላይ ተገልጣ የታየችበት ቀን ነው። ስለዚህ የመገለጥ አሕዛብም ያዩበት ቀን አይደለም፣ አማኞች ብቻ አይደለም ያዩት፣ ሁሉም ያዩበት ቀን ነውና ለሁላችንም ትገለጥልን ድንግል ማርያም። እልል እያልን እናመሰግናለን፣ እንዘምራለን። ዝማሬው አገልግሎቱ ይቀጥላል። ሁላችሁም የቃል ኪዳኑ ታቦት በመካከላችሁ ሲያልፍ ጎንበስ እያላችሁ እየተባረካችሁ እልል እያላችሁ እግዚአብሔርን አመስግኑ።
ፈኖ ዲቤነ ብርሃንከ ፈኖ ዲቤነ ብርሃንከ ብርሃንከ ትንሣኤከ ትንሣኤከ ለእለ አመነ ትንሣኤ ለእለ ትበርህም ኮከበ ጽባሕ ወታስተርኢ እምአርእስተ አድባር ትበርህም ኮከበ ጽባሕ ወታስተርኢ እምአርእስተ አድባር አዳም ወሰናይት ጽዶት ወብርህት ከመ ፀሐይ አዳም ወሰናይት ጽዶት ወብርህት ከመ ፀሐይ ትበርህም ኮከበ ጽባሕ ወታስተርኢ እምአርእስተ አድባር እምኮከበ ጽባሕ ወታስተርኢ አዳም ወሰናይት ጽዶት ወብርህት ከመ ፀሐይ አዳም ወሰናይት ጽዶት ወብርህት ከመ ፀሐይ ትበርህም ኮከበ ጽባሕ ወታስተርኢ እምአርእስተ አድባር ትበርህም ወታስተርኢ እምአርእስተ አድባር አዳም ወሰናይት ጽዶት ወብርህት ከመ ፀሐይ አዳም ወሰናይት ጽዶት ወብርህት ከመ ፀሐይ ነይ ኀቤነ።
እልል እያላችሁ አመስግኑላቸው። አዎ ምስጋና ያስፈልጋል፣ ዝማሬ ያስፈልጋል። የእናንተ አንደበት ደግሞ የምስጋናን መስዋዕት መሰዋት አለበት። ብትችሉ የቃል ኪዳኑ ታቦት ሲመጣ ጎንበስ እያላችሁ እየተባረካችሁ በረከትን እያፈሳችሁ በረከትን እያፈሳችሁ እልል እያላችሁ እየዘመራችሁ። አዎ ከርቀት የምትታየው እሷ ማናት እያሉ ነው ያመሰገኑት። ከርቀት በብርሃን ተሞልታ የምትታየው እናታችን ቅድስት ድንግል ማርያም ናት። ለዚህ በዚህ ሰዓት ተገልጣ የታየችው ብዙ ሰው ያያት፣ አሕዛብ የተመለከቷት፣ ቅዱሳን ያዩአት፣ መላእክት የሚያመሰግኗት እናታችን ቅድስት ድንግል ማርያም ናት። ስለዚህ ሁላችንም በዚህ ቦታ ላይ ሆነን እናመሰግናታለን።
እንዘምር ወረዱ ሥላሴ ደብረ ጳጳስ በእህተ ሙሴ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም።
የሰው ልጆች እውነተኛ እርቅ ደስ ይበለን በትንሣኤው ብርሃን ተነሳልን መድኃኒታችን ክበበ ክበበ
ቅዱሳን መላእክት ሳይቀሩ ኪሩቤል ሱራፌል ወደ እርሷ መጥተዋል፣ አመስግነዋታል። ሰማዕታት መጥተዋል። እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሬዎስ ክብር ይግባቸው። ቅዱሳን ጻድቃን ሰማዕታት አመስግኗቸው፣ አመስግኗቸው። ብርሃኑ በጨለማ ውስጥ ይበራል፣ ጨለማውም አላሸነፈውም ይላልና ብርሃን እርሱ አምላካችን እግዚአብሔር ነው። ብርሃን ድንግል ማርያም ናትና በእውነት በእርሱ ብርሃንነት እንድንመላለስ በእርሱ ብርሃንነት እንድንኖር የእርሱ የአምላካችን መልካም ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ የአገልግሎት ጊዜያችን ያርዝምልን። እልል ብላችሁ እግዚአብሔርን አመስግኑላቸው እስኪ። ያንሳል ያንሳል፣ ዝማሬ እልልታ ያንሳል። እልል ብላችሁ እግዚአብሔርን አመስግኑልን። እዚህ በመቀጠል ደግሞ ሁለት መልእክቶች አሉ። አንድ ወንድማችን ገብረ ጻድቅ ይባላል። እነሆ አስራት በኩራት 5000 ብር ይዞ መጥቷል። እልል ብላችሁ እግዚአብሔርን አመስግኑልን። አስራት በኩራት ይዞ መጥቷል። ያንሳል እልልታው። እልል ብላችሁ እግዚአብሔርን አመስግኑልን። አንዲት እህታችን ደግሞ እንደዚሁ ወለተ ጻድቅ ትባላለች። እነሆ እናቴ ድንግል ማርያምን ጠየኳት፣ ስራ ሰጠችኝ። ስራ ስለሰጠችኝ ለክብሯ መገለጫ አስራት በኩራት 3500 ብር ይዤ መጥቻለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑላት። እህቴ ደግሞ በስደት ዓለም ነው ያለችው። ስለዚህ በስደት ዓለም ሆና የመኖሪያ ፈቃዷ ተበላሸባት። ስለዚህ ወደ ሀገሯ deport ልትደረግ ነበረ። ነገር ግን እባክሽን ለእናቴ ለድንግል ማርያም ንገሪልኝ ብላ እነሆ ተማጸንኩ። እሷን ተማጸነች። የመኖሪያ ፈቃዷ ተስተካከለላት። ለፍቅሯ መገለጫ 2000 ብር ልካለች ብላለች። እልል ብላችሁ እግዚአብሔርን አመስግኑልን። አጠቃላይ 5500 አስገብታለች። እልል ብላችሁ እግዚአብሔርን አመስግኑላቸው። እልልታ ዝማሬ ያንሳል፣ እልልታ ዝማሬ ያንሳል እያልን እግዚአብሔርን አመስግን። ወለተ ማርያም የምትባል እህታችን ደግሞ እንዲህ ነው ያለችው። እናቴ ድንግል ማርያምን እንዲህ ብዬ ጠየኳት፣ የምፈልገውን ፈጽሚልኝ ብዬ ጠየኳት፣ አሳካችልኝ። ለክብሯ መገለጫ የጣቴን ቀለበት ሰጥቻለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑላት። እሺ ይሄ የሊቃውንቱ የአገልግሎት ቦታ ነው። ሊቃውንቱ ወረብ የሚያቀርቡበት ነው። እሺ እዚህ አካባቢ ሰፋ ሰፋ አድርጉት፣ ሰፋ ሰፋ አድርጉት። እህታችን ወለተ ማርያም እናቴ ድንግል ማርያምን መጥቼ ጥያቄ ጠየኳት። የጠየኳትን ጥያቄ ስለመለሰችልኝ ለክብሯ መገለጫ የጣቴን ቀለበት ሰጥቻለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑልን። የጣቴን ቀለበት ሰጥቻለሁ ብላለች። ለንብረት ክፍል እዚሁ ይኸው አስገብተናል። እልል ብላችሁ እግዚአብሔርን አመስግኑልን። እዚህ በመቀጠል ወደ ሊቃውንቱ ነው የምንሄደው። እባካችሁ እዚህ አካባቢ ሰፋ ሰፋ አድርጉት። ይህ ቦታ የሊቃውንቱ ቦታ ነው።